መጋረጃውን መልሻለሁ እላለሁ። ብር ትሰጠኛለህ መጋረጃውን አልኩት። አይ አልስማማም አለ። ገብቷቸዋል። እሱ ጋር ብር ነበር አነሳ ማለት በነገር እዚህ አጋጣሚ።
ጉድ ጉድ ጉድ! አሙ ዛሬ 12 ሰዓት ላይ የሚለቀውን ቪዲዮ ሳትሰማ ቅድሚያ ሳልቀደም ብላ ራሷ መልስ ሰጠች ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እንግዲህ መጀመሪያ የአሙን ጽሁፍ ላስቀምጥላችሁና ከዛ እሷ በምን ሊል ነው የሚለውን ሀሳቡን ሳትጨርስ መልእክት አስቀምጣለች ማለት ነው። እስቲ ቆይ አሙ ምን ብሎ ነበር ዛሬ 12 ሰዓት ላይ መልእክት ምን ብሎ ጽፏል ስለ እሷ ጉዳይ የሚለውን እስቲ screenshot አድርጌዋለሁ። እሱን ላስገባላችሁና ተመልሰን እንመጣለን። እንግዲህ ይህንን መልእክት የምታዩትን አሙ community ላይ share አደረገ ማለት ነው። ምንድን ነው የሚለው community ው ላይ? እሁድ ማታ 12 ሰዓት ላይ ጠብቁ። እንግዲህ 12 ሰዓት አሁን 12 ሰዓት እየሆነ ነው ማለት ነው። ግን ምንድን ነው ያስቀመጠው መልእክት? አንደኛ ለምን ተለያያችሁ? ሁለተኛ ለምን የአላህ ስጦታ ናት አልክ? ሶስተኛ የእውነት ፍቅር ነበር ወይስ እያስመሰልክ ነው? እኔ በሌሎች የጥያቄና መልስ ይጠብቁን ብሎ አሙ community ላይ ያስቀመጠ ማለት ነው። የአሙን ቪዲዮ እንዳይሰማ አሙ እውነት እንዳለው ስለምታውቅ እየተንቀጫቀጨች ተደብቃ ዛሬ ሀሳብ ሰጠች ማለት ነው። በነገራችን ላይ ከሁለታችሁ መሀል አላህ ሱብሃነሁ ወተዓላ ነው የሚያውቀው ማለት ነው። እኔ ለአንቺ መናገር መልእክት የምፈልግ ማለት ነው ፍሬኪ፣ እውነት አለኝ ብለሽ የምታምኚ ሰው ከሆነ ለምን የአሙን ቪዲዮ ሰምተን አንቺ የአሙን መልእክት ሰምተሽ ለምን ሀሳብ አትሰጭም? ተመልካችም እኮ ለራሱ ግራ ይገባዋል። አሁን የተናገርሽው ሌላ፣ አሙ የሚያወራው ሌላ። አሙ ስለ አንቺ ታሪክ ነው የሚያወራ፣ አሁን ግን ወይስ ስለ ራሱ ታሪክ ነው የሚያወራ? አንቺ ግን ቀድመሽ ያሳለፋችሁትን የውሸት prank፣ የውሸት ስጦታ አስበሽዋል። ፖሊስ ፊትሽ ላይ ቆሞ ይህን ይህን አላደረግም፣ ይህን የውሸት ነው ያደረግነ ብለሽ ተናገሪ ብሎ ያለሽ ይመስል ሽውጥ ደቅኖ አሁን መጠሽ ለተመልካች ይህን ያህል ማውራቱ ምን ትርጉም አለው? አንቺ ሀዲሱን ወይም በቀደረና ቀድር የምታምኝ ከሆነ ያለፈን ታሪኮች ለምን ትደግሚያቸዋለሽ? አንቺ በቃ ኸላስ ከሱ ጋር life ሽን ጨርሰሻል አይደል? ከሱ ጋር ተለያይተሻል። አትፈልጊውም፣ አይፈልግሽም። ወንድ ልጅ ነው፣ አፈቀረሽ አይደል? አንቺ ደግሞ ያፍቅርሽ አያፍቅርሽ አታውቂም። ምክንያቱም ሶስት ባል የፈታሽ ሴት ምን አይነት ወንድ ይገባሻል፣ ምን አይነት ፍቅር ይገባሻል ብለን እናስባለን። አንቺ ባለ ሶስት ባል የፈታሽ አራተኛ ወንድ ፍቅር ይገባሻል ብለን አናስብም። ለዛ ነው። ስለዚህ ምንድነው ልነግርሽ የፈለግኩኝ፣ ይህን ያህል ለመናገር ለምን ሶብር አታደርጊም? ማለት እኔ ብቻ ነኝ አዋቂ ወይም ተመልካች ጠቅልለው እሱን እንዳያምኑ ዛሬ ላይ ያን ቪዲዮ ተለቆ ስንሰማው በእሱ ሀሳብ እንዳንሰጥ አንቺ ቀድመሽ መንገዱን የዘጋሽው ከመቼ ወዲህ ነው? ከ12 ሰዓት በፊት ቪዲዮ የምትለቂው ከመቼ ወዲህ ነው? ቀድመሽ ቪዲዮ የምትለቂው ሁሌ ከ12 ሰዓት 5 ሰዓት ግን ቀድመሽ ያሙ ቪዲዮ እንዳይታይ ልክ community ላይ ሲያስቀምጥ ምንም ሳትዘጋጅ ምንም ሳትጻፊ በ normal ካሜራ ተነስተሽ እስቲ የምትቀረጭበት እኮ በ iPhone ስልክ ተቀይሮ ዛሬ በ normal ካሜራ ነው። ፊትሽ ሁሉ ክሰል መስሏል። የዚህን ያህል ምን አስቸኮለሽ? የረጋ ወተት ቅቤ ይወጣዋል። የእሱ መልእክት የተናገረውን እውነት ካለሽ፣ አንቺ ትክክል ታማኝ ከሆንሽ፣ እውነት አሙ ካስከፍቶሽ ከሆነ፣ አሙ በድሎሽ ከሆነ ተረጋግተሽ የአሙን ድምፅ ሰምተሽ ሀሳብ ለተመልካቾች ክብር ካለሽ፣ አሁን እንግዲህ መልስ እየሰጠሽ ያለው ለተመልካች ክብር ኑሮሽ ነው አይደለ? ስለዚህ ለተመልካች ክብር አለ ብለሽ የምታስቢ ከሆነ በተረጋጋ መንፈስ እውነተኛ ሀቀኛ ከሆንሽ ያለፈ ታሪክ እንግዲህ የተወራውን ሁሉ እኛ ከዚህ በፊት በ group ከፍታ ስታደርግ የነበረውን ሁሉ ነግረናቸዋል። ስለዚህ ያ ሁሉ ነገር ስህተት እንደነበረ እንዳይናገርባት ወይም ጨምሮ እንዲያወራልሽ ፈልገሽ እንደሆነ አላውቅም። ይኸው ራሷን ይኸው ብዙዎቻችሁ ተመልካቾች ማለት ነው እኛ ትንንሽ YouTuber ኦችን የምትሳደቡ ማለት ነው ትልልቅ YouTuber ኦች እውነት አይናገሩም የምንለው በምክንያት ነው። ዛሬ ላይ የተናገረችውን አይታችሁታል። እንግዲህ በመጋረጃ ምክንያት ስጦታ ተሰጥቶ ያ መጋረጃ መልሶ ወስዶታል ወይስ መልሶ ሰጥቼዋለሁ፣ ተመልሼ እኔ ከካሜራ ጀርባ መልሼ ሰጥቼዋለሁ የሰጠኝን ስጦታ ግን ስጦታ አይደለም፣ ተመካክረን ነው የምንሰራ። ቪዲዮ ስንሰራ ስጦታ ተጠቅልሎ የምታዩት ሁሉ ሁሉም YouTuber ኦች የምታዩታቸው እከሌ ስጦታ ሰጠኝ እከሌ ስጦታ ሰጠሁት የሚባለው ተመካክረው እንደሚሰሩ የተንቢ በግልጽ ትነግራቸዋለች። በቃ ተመልካች የሚፈልገው የውሸት መልእክት ስለሆነ የውሸቱን እውነት አስመስሎ ያለው ከውሸታም YouTuber ኦች ነው። ገባችሁ? አሁን ላይ እርስ በርሳቸው የሚገላለጡ እርስ በርሳቸው የሚናገሩ እኔ ማንን ሊቀማቸው እንደሆነ መድረኩን እኔ አላውቅም። የሰው ልጅ ሶብር መኖር እኮ በራሱ ሴት ነሽ አይደል? ረጋ ብለሽ በተረጋጋ መንፈስ፣ ይህ ልጅ ደግሞ ወንድ ነው። በተረጋጋ መንፈስ ቀጥሯል አይደል? 12 ሰዓት ላይ ይለቀቅና ያን ቪዲዮ እንሰማውና አንቺ ደግሞ አይ አሙ ተሳስተሃል፣ እኔ ያለኝ እኔ አንተን የጠረጠርኩበት መንገድ ይሄ ይሄ ነው ብለሽ መልስ ብትሰጪው ማን ሊቀማብሽ ነው? ካሜራው ባንቺ፣ ዩቲዩብ ቻናሉ ባንቺ፣ መናገሪያውን ባንቺ፣ አብረሽ የቆምሹም አብረሽ የጠጣሹም አንቺ፣ አብረሽ ስትቀብጭም የነበር አንቺ፣ አብረሽ ብሩንም ስትበዳደሩም ስታበድሩም ስጦታውም ጠቅልላችሁ ስትሰጣጡም አንቺ፣ ማንም የሚቀድምሽ የለም። ምን ነው ቸኮልሽ እንዴ? አትቸኩይ እንጂ ረጋ በይ። ምን ነው ያኔ እውነተኛ አሁንም ቢሆን እኮ ቸኩለሽ ለተፖሰተው ቪዲዮ እውነት አለሽ ማለት አይደለም። በፍጹም እኔ እንደተመልካች ማለት ነው፣ እኔ ልንገርሽ ማለት ነው፣ ምንም እውነት የለሽም። ይሄ ልጅ በእርግጠኝነት ወንድ ልጅ ነው፣ አፍቅሮሻል። አዎ አፍቅሮሻል። መቀበል ያለመቀበል ደግሞ የአንቺ ፈቃደኝነት ነው፣ የአንቺ ፍቃድ ነው። ፍቃድ ከሌለሽ አያስገድድሽም። ገባሽ? ስለዚህ ይህ ልጅ እውነት አለው። በእርግጥ እንዳየሽ ወደደሽ፣ ጥሩ ሰው መስለሽው ዩቲዩብ በሱ ነው የታወቅ። Social media ላይ አላውቅም፣ አታወቂም። የታወቅሽው በነ ሶፊ ነው፣ በሱ ሳይሆን በነ ሶፊያ ነው። ገባሽ? በነ ሶፊያ ነው የታወቅሽው። የመጣሽው በነ ሶፊያ ነው። ከዛ ከናሙ ጋር ተቀላቀልሽ፣ አለቀ። ይሄ ነው። ሌላ ነገር ምንድን ነው? እኛም እኮ ተናግረናል ከዚህ በፊት በማን እንደመጣሽ ማለት ነው። ግን ብትረጋጊ ነው እኔ የምለው፣ ብትረጋጊ። እኔ ብቻ አዋቂ ነኝ አትበይ። ቅልል ቅልል ይሄ የተንቀጫገች እንደ ሌባ የምታወሪያቸው ወሬዎች ከአንቺ ላይ እውነተኛ የላቸውም። እኔ እውነት አለው ብዬ ማምን የእሱን ቪዲዮ ከሰማው በኋላ ከዛ አንቺ ሀሳብ ስትሰጪ okay ትክክል ነው ብዬ አስባለሁ። አሁን ግን አሙ ሰርቶ ሲለቅ ቪዲዮ የእሱንም አገናዝበን እንሰማና እውነት አሙ ስህተተኛ ነው ወይስ አንቺ ስህተተኛ ነሽ የሚለውን ደግሞ በትክክል አይተን ደግሞ እኛ YouTuber ደግሞ እኛ ሀሳብ አስተያየት እንሰጣችኋለን። የምትመጡ social media ላይ በደንብ ትረገጫለሽ፣ በደንብ ትነገሪያለሽ። ስለዚህ ተመልካች ደግሞ አይቶ የሚፈርዱ ደግሞ ከንግግርሽ አኳያ ነው፣ ከአደራረግሽ፣ ከአስተሳሰብሽ፣ ከምታረጊው ንግግር ነው። እውነት አለሽ የለሽም? አዎ የለሽም። አራት ነጥብ በቃ። ስለዚህ ሁልሽም እዚህ social media ላይ ያላችሁ ማለት ነው ደጋፊ ተደጋፊ፣ እኛ ሀቅ እያወራን ትልቅ እውነት አላቸው እኛ እየተናገር ቀንታችሁባት ነው እናንተ በእሷ ቀንታችሁ ነው እናንተ እንደዚህ እያደረገች፣ እኛ በማንም አንቀናም። እኛም እኮ እንደነሱ የተንደላቀቀ አዲስ አበባ ላይ ብንኖር ከነሱ በላይ ይታይልናል። ምን የሚጎለን ነገር አለ? መቀረጽ ነው እንችላለን፣ መፖሰት ነው እንችላለን፣ ማውራት ነው እንችላለን። ምንም የሚጎለን ነገር የለም። ምንድን ነው ከአረብ ሀገር ጋር ቁጭ ብለን ከዚህ ከመዳን ቤት ቁጭ ብለን እንደፈለገን ወጠን ከሰው ጋር መገናኘት አለመቻላችን ብቻ እንጂ የሚያረጉት ለእኛ እንዲሁም ከነሱ በላይ ከትልልቅ famous ኦች ዩቱብ ብዙ እውቀት ያለን እኛ ነን። የመዳን ቤት ቁጭ ብለን የምንሰራ ያለን ሀቁን ሀቁን እየተጋፈጥን እውነቱን እነሱን እያዋረድን እነሱ ውሸታም እንደሆኑ እኛ ለእናንተ አስበን ተው ባካችሁ፣ ብዙ ልጆች ብራችሁን ያዙ። እዚህ social media ላይ ይህንን አድርጌ ይህንን ታመምኩ እንደዚህ ነበር። ሲጀመር ሁለቶችም ተመካክረው group ኡን ተከፈተ አልተከፈተ በዛ ሰዓት ችግር ውስጥ ገባው ብላ 700,000 ብር የሰው ዕዳ አለብኝ እባካችሁ እርዱኝ ዩቱብ ቻናሌ ሊሸጠ ነው ባለችው ወቅት እኔ ከሰው አልሄድም ነበር። እሱ እኛም እኮ ተናግረናል። በተረጋጋ መንፈስ ብታናገር አብረው ያላት ጓደኛዋ ያንን ችግር ይሸፍኑላታል። ለምንድን ነው እንደዚህ ብላ ልትሉ እየቻለችው? ዩቱብ ቻናልስ ለምን እሸጣለሁ ብላ ብትሸጠውስ በሌላ ዩቱብ መምጣት አትችልም ወይ ብለን ነበር እኛ ስንከራከር የነበር በዛ ሰዓት። ግን እኛ እሷ እንደቀናንባች ከእሷ እንዳትታይ እኔ ይበልጥ ከእናንተ ሙስሊም እህታችን ናት፣ ይገባናል። ሙስሊም እህታችን ሆና እጅ እግር እያላት እንዴት ነው group ከፍታ የምትለምነው? ለምንድን ነው እርዱን ብላ የምትለው? ይቺ ልጅ ታዋቂ ዩቱብ ናት። ስለዚህ ዩቲዩብ ከሰራች ጠንክራ ከሰራች ጓደኞቿ ቢያንስ አብራቸው ያሉት ቢያንስ 10 10 ሺህ ብር እንኳን ቢያዋጡላት የቀረውን እንኳን ዩቲዩብ ቻናሏን ሽጣ መሙላት ትችላለች። ከዛ ደግሞ በአዲስ ዩቲዩብ ትመጣለች። የመዳም ቅመም እኮ ደግ ናቸው፣ subscribe ያደርጋሉ፣ እናደርጋታለን። ለእውነት ስሩ። ሙስሊም ሁናችሁ ውሸትን አትናገሩ። እውነት ሀዲስ እንደተናገርሽው ረሱል ሰለላሁ ዐለይሂ ወሰለም አልሽ፣ ሰምቼሻለሁ። ስጦታ የሰጠ ከሰጠ በላይ ምንድንስ ስትይ ነበር። በትክክል እኔ ሀዲሱን አውቀዋለሁ ብለሽ የምታምኚ ከሆነ ስጦታ ተሰጣጡ ውዴታ ይጨምራል ነው የሚባለው። ግን እናንተ ደግሞ ስጦታ ተሰጣጣችሁ ስጦታው የውሸት እንደሆነ ነው እያስተማርሽ ያለው። ስትሰጣጡ ለእኛ የምታስመስሉልን ለካሜራ ነው። እናንተ ግን በጓዳ በጀርባ ማለት ነው የሌላ ሰው ወይ ወልዳ ወይ የሌላ ተጠቅልሎ መልሳችሁ ለባለቤቱ ባለሱቅ ወስዳችሁ ትመልሱታላችሁ ማለት ነው። በዚህ አይነት እኛ እንደምናያችሁ። ስለዚህ እናንተን እንዴት አድርገን ነው ልናምናችሁ የምንችለው? እርስ በርሳችሁ ችግር ሲደርስባችሁ ስትጣሉ አመጣችሁ ገመናችሁን የምታወሩ ከሆነ ምኑ ነው ጓደኝነት የሚባለው? ገመና የሚባለው እንግዲህ የሰው ልጅ ሁናችሁ ሙስሊም ሁናችሁ አንቺ የእሱን ገመና እሱ የአንቺን ገመና ካልደበቀልሽ ችግር ሲደርስባችሁ ስትጣሉ አመጣችሁ ስትዘረግፉት ከሆነ በፍጹም ጓደኝነት ምን ያደርጋል?
አዎ፣ አንቺም እሱም ተለያይታችሁ ትቀጥላላችሁ። እሱም YouTuber ነው፣ አንቺም YouTuber ነሽ። አለቀ። ተመልካች ደግሞ የራሳችሁን ሀሳብ አስቀምጡ እስከ መጨረሻው ሰምታችሁ ማለት ነው። ስለዚህ ዛሬ ያሙ ቪዲዮ ይለቀቃል። ያሙን ሰምተን መረገጥ ካለባት ትረገጣለች። ወንድ ልጅ ሀቅ ነው የሚናገር፣ ከውሸት ሴት ልጅ ማስመሰል ትወዳለች። ስለዚህ ወደዛው አብረን የምንሄድ ይሆናል። Comment እየመጣችሁ ደግሞ የምትሳደቡ ደግሞ እድሜ ለ block ትቦለካላችሁ። ምርጥ ሀሳብ አስቀምጡ፣ እቀበላለሁ። ሌላ ክርክር ምናምን እኔ ዝባዝንቤ አልቀበልም። Bye።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።